እስኪ ከተገናኘን አይቀር ድርቅም እንዳይል አድርጌዋለሁ አላረኩትም። ካሙዙና እኔ እንኳን ብዙ ነገር አድርገናል።
እሺ።
አንቺ ነሽ ያላደረግኩም
አንቺ ባይታወቅም
እሺ።
የምትይውና እሱን ጨዋታ በደንብ በሳኒታይዘር ስለተስተካከለ
እሺ።
እስኪ ስጪው። ካሙዙ መቼም ያላረከው አንድ ነገር ቢኖር ኳስ አልተጫወትክም።
እና በጠሪያም
በማበጠሪያ ጸጉርህን ማበጠሪያ እኔም አንተም በቀጥታም በተዘዋዋሪ አልተጠቀምንም።
ልክ ነው እኮ፣ ልክ ነው። አይገርምም?
ያላረግነው አንድ ነገር ምንድነው? ፀጉራችንን አበጠረን አናውቅም። እኔም አንተም ኧረ በፍጹም ነው የኔ ያንተ የፀጉር ማበጠሪያ ነገር ከተነሳ እጣ ደርሶኝ ያውቃል።
እና መጠሪያ አያስፈልገንም ማለት ነው። አዎ።
እድለ ቢሶች ነን፣
እድለ ቢስ አዎ።
እድለ ቢሶች ነን ማለት ግንባር የለም
አይገርምም?
እውነት እድለ ቢስ።
ምንድን ነው ሎተሪ
ምንም ሎተሪ እኔ ደግሞ ብዙ ጊዜ ቆርጫለሁ፣ ግን check አድርጌው አላውቅም። ደርሶ ሊሆን ይችላል እስካሁን ብዙ።
መቁረጡ ላይ ነው። ደርሶ እኮ ሊሆን ይችላል።
አዎ ልሂድ እንዴ?
አዎ ተከታትለህ ምናምን
እኔ ቆርጬ አላውቅም። ደርሶኝም ተስፋም አልቆርጬ አላውቅም።
ተስፋም ቆርጠሽ አታውቂም። ሎተሪም ዋናው እሱ ነው ልጅ፣ ሎተሪው ሳይሆን ተስፋው ነው።
እስካሁን አልቆረጥኩም። እሺ።
እሱን አለመቁረጥ። ቀጣይ ጥያቄ፣ ያልተጠራሁበት ድግስ ሄጄ አውቃለሁ። እኔና ኒና አንድ ላይ ነው፣ አንድ ላይ ነበር።
አንድ
የሆነ ድግስ ብቻ ሰብረናል።
አዎ።
የት ነው?
እኔ እንዲህ ጨዋታ ምናምን ያለበት ቦታ ደስ ይለኛል እና ሰርግም ይሁን ምንም ምርቃት እኔ ካልተጠራው አሁን አይደለም በፊት ከጓደኞቼ ጋር አብሬ ዘመዳቸው ጋር ምናምን ችግር የለብኝም።
ምንም ችግር የለም።
አዎ።
ኧረ እኔ በደንብ
እኔ ሄጄ አላውቅም።
ተው እንጂ ምን ነው
እውነት ሳልጠራ እንጃ። ሳትጠራ በቃ በጣም ከባድ ነው።
እንደው
ልጁን ራሱ የሚያስወጣው አይመስልህም? የሚያውቁ አይመስልህም?
ተጠርተህስ ሄደህ ካርድ ባለመያዝ ተመልሰህ አታውቅም?
አዎ እንዴ
ተመልሰህ ታውቃለህ?
አዎ ብዙ ጊዜ
በቃ እንግዲህ ካርዱን አለመያዝ
ካርዱ አልያዝኩም። አዎ በቃ ዋናው የኔ ፕሮግራም ሆኖ ራሱ አንዴ release ላይ እንዲያውም አንድ ቀን
የራስህ
ያው እኔ የሰራሁት አልበም ላይ release ላይ ወረቀት አልያዝኩም ተብሎ ብሎኝ መልሶኛል።
ከዛ በኋላ
ተናድጄ ሄድኩ፣ ጠርቶ መለሱኝ ማለት ነው። እና እንትኑ ጋርዱ ጠመደኝ ስለገባው።
እንዴት
አዎ በፊት መልሶኝ ነበር ገባው እና እንደዚህም አለ
ስለዚህ እታወቃለሁ ምናምን አይሰራም።
የለም
ከተጠራ ካርድህን ይዘህ መንቀሳቀስ ነው።
እንዴ
ቀጣይ ጥያቄ፣ የተሳሳተ ባስ ውስጥ ወይም ደግሞ ታክሲ ውስጥ ተሳፍሬ አውቃለሁ።
ባስ ላይ
ባስ ላይ ያው እኔ አሁን 3 ቁጥር ብዙ ጊዜ 6 ውስጥ ገብቼ አውቃለሁ። አንድ አይነት
እኔ አላውቅም
3 ነው 6 okay
ቦታ ነው የሚሄዱት።
አላውቅም።
በፍጹም ይሰጠ።
በፍጹም
እሺ ቀጣይ ጥያቄ፣ ከቤት ውጭ መሽቶብኝ አድሬ አውቃለሁ። እኔ ዛሬ ራሱ ከሆነ ቦታ ነው የመጣው አድሬ። ያጋጥማል አይደል?
አዎ እንዴ በደምብ
አዎ በደንብ።
የሆነ ቦታ እንደውም እነሱ ጋር ከሚሄድ ግድ የለም አክስቴ ጋር ባድር ይሻላል ብለህ
አዎ። ሰፈር ራቅ ካለ ደግሞ ትንሽ ከተማ አካባቢ ከመሸ አዎ ቤተሰብ ራሱ
ያለው አማራጭ ዘመድ ቤት ጎራ ነው።
እኔ
ተው ተው በዚህ ሰዓት ትባላለህ፣
ሰው ቤት እንደዚህ አንድ በጣም የምወደው ጓደኛ ነበር። እሱ ቤት አመሸውና ማደር ፈለኩ። ከዛ ሰዓቱንም አይቼዋለሁ እና ከቤት መጡ እየፈለጉ ሲጠሩኝ ገግሜ መሽቷል ምናምን አልኳቸው። አዎ መሽቷል ተብዬ ተወስጄ አውቃለሁ። ላድር ነበር ሰው ቤት አይቻልም፣ ሰዓቱን ሁሉ እንደማላውቅ ሆኜ
አይቻልም ተብሎ።
አዎ
መምሸቱን አላየሁም አልኳቸው።
ስለዚህ ያለ አማራጭ አዎ።
መሄድ ነው በቃ ይዞኝ ሄዱ፣ ጆሮዬን ይዞ።
በነገራችን ላይ አንድ ካርቶን አይቻለሁ ላሳያችሁ። መቼም በድሮ ጊዜ እንግዳ ሲመጣ ቤት እንዲህ ብለን ነበር የምንቀበለው አይደል? አሁን ደግሞ ሲመጣ በኑሮ ውድነት ምክንያት ማለት ነው የድሮ ዘመን እንዲመጣ እንመኛለን አይደል?
በጣም እውነት ነው።
እንግዳ የሚናፍቅ ለነገሩ ሁሉም ጋር ማለት አይደለም፣ ግን እንደው ለቀልድ ብሎ የተቀመጠ ነው። እሺ ቀጣይ፣ ጸሎት ላይ ከአምላኬ የሚነጥል መጥፎ ሀሳብ ገጥሞኝ ያውቃል። ሁሌ ሰይጣን ላይ አይደል የሚሰራው? ሁሌ አይደል እንዴ? ገና ስጀምር ነው
አዎ
ያጋጥማል።
እንዴ በደንብ።
አዎ አእምሮ አስቸጋሪ እኮ ነው። አንዳንዴ church ውስጥ ሄደህ ማሰብ የማትፈልገው ነገር ታስብ የለ እሱ አእምሮ እኮ ያስባል። በቃ እነዚህ ባይሆንስ ብለህ የምታስበው ነገር ይመጣና መጸለይ ምናምን ያቅትሃል ማለት
ስለዚህ መጠንከር ያስፈልጋል።
ነው። አዎ በጣም
ብዙ ጊዜ ጸሎት ላይ ያጋጥምሻል አንቺ?
አዎ እኔ አብዛኛው ሰው ይመስለኛል ሆን ብሎ ደግሞ ደህና ነገር እንኳን አታስብም እኮ፣ በቃ ዝም ብሎ ሀሳብን የሚሰርቅ ነገር አይጠፋም።
ጸሎቴ ላይ በቃ የመቶ የሚያዛጋኝ መንፈስ የተወጋ ይሁን።
አሜን።
በጣም እንደዚህ ልክ ገና እያሰብኩ
ካሰብክ ያዛጋል።
ይሄ ምንድን ነው?
አዎ
ምንም ድንገት እኮ ነው። እና የኔ ብቻ ነው ወይስ
ኧረ አለ አለ
ብዙ ሰው ነው የሚያዛጋው።
የብዙ ሰው ነው?
አለ። አዎ አዎ
ዋናው መጠንከር ነው። ቀጣይ ጥያቄ፣ ማስቲካ ጠረጴዛ ስር ለጥፌ ያውቃለሁ። ይሄ ምንድን ይሆን ነው?
አዎ ራሱ እዚህ
ትምህርት ቤት በተለይ
አሁን ራሱን እኮ አሁን ጧፍ ስታደርግ ሰምቻለሁ።
ቅድም ይዞኛል።
የብዙ ሰዎች ችግር ነው ትልና ከዛ በኋላ ጧ
አዎ
እንዲያውም ጠረጴዛ መኖሩን አይቶ ነው ማስቲካ የሚገዙት።
የት ለጥፈዋለሁ ብሎ የማያኝክ ሁሉ አለ።
መለጠፊያውን ካልተገኘ ታዲያ እኔ በጣም
ግን ነውር ነው።
አዎ
ተጸጽተናል።
ተጸጽተን ይቅር በሉ።
አዎ ጥሩም አይደለም ነው። ቀጣይ ጥያቄ፣ ከጥበቃ ጋር ተከራክሬ አውቃለሁ።
ሁሌ ዛሬ ራሱ
ጥበቃዎች ለምንድን ነው ከሰው ጋር የሚከራከሩት?
እኔ ጋር በጣም እንጃ እኔ በጣም ነው የሚገርመኝ። በቃ
ምንድን ነው የሚያጋጥም?
ያናዱኛል በጣም ብዙ ጊዜ ነው የሚገጥመኝ። ብዙ ጊዜ የምጨቃጨቀው ከጥበቃ ጋር በጣም ሰላማዊ ነኝ በጣም ግን በዚህ ጋር ችግር አለ።
አንዳንዴ ባሉበት ስልጣን ትንሽ በቃ እኔም አዛለሁ አይነት ነገር እንዲያጋጥማልና በፍቅር ብንኖር ምን አለበት?
አዎ እንደውም አሁን ከዚህ show በኋላ ልብስ የሚብስ ይመስለኛል።
አይ ለምን መሰለህ ብዙ ደግሞ ጥሩዎች አሉ።
አዎ በጣም በጣም
አሁን እንዴ በጣም አይ ጥሮችን አይነካም ማለት ለጨዋዎቹ።
ለእነሱ ደግሞ እንዴ ለእነሱ በተለይ ለማይጨቃጨቁት፣ ለሚያግዙት፣
አዎ
አዎ በጣም ደግሞ የሚያዋጣው እኮ እሱ ነው።
ተባባሪ ለሆኑት የት ነው ለምን እስኪ
አዎ በጣም
ጥሩ
ቆይ እስኪ ምን እንደነበረ እንዴ ታዲያ
አዎ
አዎ እውነት ነው።
ሰውየው ምን ውስጥ ገብተህ።
አዎ
ሌላው ቀጣይ ጥያቄ እሺ፣ comment ላይ ተሳድቤ አውቃለሁ። የለኝም ፌስቡክ ቲክቶክም የለኝም።
እውነት
በእኔ ስም ነው የሚነግዱት። በዚህ አጋጣሚ በጣም እኮ
ስድብ ሳይሆን ግን ክርክር ነው። የእኔ ስድብ አለ።
ስድብ አለ፣ ክርክር።
አንዳንድ ርዕስ ላይ አሁን ትቻለሁ፣ ግን በፊት የሆነ ነገር ሲሉኝ እናደድና እመላለሳለሁ።
ክርክር አዎ
ለምን እንዴ የት አየህና ነው ምንድን ነው?
አዎ አዎ ከባድ ክርክር ውስጥ ስራዬ ነው የማደርገው።
ከዛ ጠንከር ይላል።
ከዛ ግን አሁን ተውኩኝ። ብዙ ሰው እንትን ያደረገ ሲመጣ
ግን አንዳንዴ ለምንድን ነው የሆነ ነገር ሲጻፍ ከስር ቀና ነገር የማይታየው?
አዎ በጣም social media ኢትዮጵያ ውስጥ በጣም ሰው የሚከፍተው ይመስለኛል አልረዳም። ለዚህ ጉዳይ ብሎ የሚከፍቱ ሰዎች አሉና ፎቶ አንተ የራስህ wall ላይ ስት post ገብቶ የሚሰደብ አለ። አምጡም ተሳዳቢዎች አሉ። ያው በዝቷል አሁን እንደዚህ ነገር አይደለም።
አሁን ይሄን በጣም የሚያደንቅ ሰው እንዳለ ሁሉ ምንድን ነው አይቻለሁ እዚህ ፖስተር ስር ምንድን ነው ባለ ኮፍያው ሚስማር መስላለች
አዎ የሚል አለ። አዎ
ምንድን ነው?
እኔ እንትን ያልኩት
አንዳንድ ሰው ካልገባው እኮ ግን ካልገባው ማለፍ ይቻላል ትቶ ወይም ካልወደደም ዝም ማለት ይቻላል።
አለ አለ።
ግን ይመስለኛል ለመሳደብ ብሎ ፌስቡክ account የሚከፍት አለ፣ ብዙ አይነት ነገር አለ። Social media ግን ማለት የ reality ው ዓለም አይደለም።
አዎ ሰው እንደመረዳቱ ነው፣ እንደመረዳቱ።
አሁን በጣም ብዙ ሰው አድናቂ አለ። መጀመሪያ ቅንነቱን የሚያይ ወዲያው ደግሞ እንዳየ ደግሞ ወደ ሌላ ነገር ውስጥ
አዎ
አዎ አዎ
የሚገባ አለ። ክርክር እና ሀሳብ መለዋወጥ ጥሩ ነው፣ ግን ስድብ ግን ያስጠላል።
ይሄ በጣም
ስድብ ከባድ ነው።
አዎ እባካችሁ
ኢትዮጵያ ውስጥ አሁን normally አሁን በጣም ከባድ ነው እሱ ነገር መስታወት
ስድብ ይቅርብ።
ስድብ በዳም ያስጠላል።
መስተካከል አለበት።
አዎ በዳም
አዎ በደንብ
ያስጠላል በደንብ።
እንዴ መፋቀር ነው።
እኛ ኢትዮጵያውያኖች ስንከባበር፣ ስንዋደድ፣ ስንደጋገፍ ነው የሚያምርብን እንጂ አንዱ አንዱን እንደዚህ መሰዳደብ በጣም መቅረት ያለበት ነው እውነት። አዎ በደንብ ተብሎ
እኛን አይገልጽም ስድብ።
አዎ አይገልጽም።
አዎ
አዎ በደንብ ደስ ይላል። የሰው ሕይወት አትርፌ ያውቃለሁ።
እውነት ነው።
ምናልባት አንዳንዴ ሳታውቀው አትርፈህ ሊሆን ይችላል። አንድ ሰው ወይ ችግር ውስጥ ሆኖ ምናምን ሳታውቀው ረድተኸው ምናልባት
አንድ 5 ቀን ደም ሰጥቻለሁ። በሱ
አትርፈሃል።
አዎ ይኖራል
ምናልባት የተረፈ ሰው ካለ
አዎ
ይኖራል
የማውቀው ነገር የለም።
አትርፈሃል።
ከተረፈ ነው። በእኔ ደም መቼም ከብዳል። እናንተስ?
ይኖራል ይኖራል።
ይኖራል። እኔ ሳይታወቅ ይኖራል ብዬ ነው የማስበው። አንዳንዴ ወይ ሰው ራሱንም መጥፎ ነገር ሊያደርግ አስቦ አንዳንድ ሰው ስልክ ደውሎለት መለስ የሚልም ሰው አለ። ሰው በዛ መልኩ ሊኖር ይችላል።
ብዙ መንገድ አለ። አዎ
አዎ ግን የማውቀው የለም።
አዎ ግን አሁን አጠገባችን የሆነ ሰው የሆነ ራሱን ቢስት first aid የመጀመሪያ የምናደርገው አሁን ትንፋሽ መስጠት፣ ደረት ጫን ጫን ምናምን አለ። አጋጥሞ ያውቃል?
እኔ ተምሬያለሁ፣ ግን አጋጥሞኝ አያውቅም እውነት።
ተይ እንጂ
እኔ ሙዚቃ ምከፍት ይመስለኛል
ምንድን አይዞህ አይዞህ ወንድሜ የሚላል።
የሚያነቀውም ከሆነ እንጃ ከባድ ነው። ይሄ ሁሉ ሰው ሁላችንም ያው ግዴታ ነገር ነው አይደለም? Emergency ነገር በጣም አያጋጥም ብቻ።
ስለዚህ እስካሁን ባላተርፍም ካሁን በኋላ
አዎ
አዎ
እንደው የማተርፈው ነፍስ እንኳን እጄ ላይ አይውደቅ፣ ኧረ የሚያተርፉት ጋር ብሄድ የተሻለ ነው።
በጣም ከባድ አስደንጋጭ።
ሌላው ምናልባት የስንብት ጥያቄ፣ መዋኛ ገንዳ ውስጥ ሸንቼ አውቃለሁ።
በስመ አብ ቢሆን ራሱ አዎ አይባልም።
እና ሸንተህ ነው? አዎ በደንብ አልክ።
እኔ ለምንድን ነው ውሃ ውስጥ ስሆን ሽንቴ ይመጣል? የእኔ ብቻ ነው ወይስ እንትን ነው የሆነ ችግር አለብኝ?
አዎ
የእኔ ብቻ ነው?
እኔ ራሱ በደንብ ያልኩህ ደንግጬ ነው እንደዚህ አይተሃል።
ነው
ኧረ በፍጹም ነው። እናንተ ነው ብዙ ጊዜ ነው።
በፊት አሁን ደግነቱ ምንድን ነው?
ብዙ ጊዜ ነው።
ወንዝ ውስጥ ነበር የምዋኘው እና ይሄዳል ስለሚሄድ
የት የት ነው የሚሄደው?
እሱም ያው ነው።
የሆነ ቦታ ይሄዳል። የሆነ ቦታ እኔ ወደ ግብፅ መሰለኝ
እንደዛ ከሆነ ጥሩ ነው።
ግብፅ ላይ ሸንቻለሁ አይነት mood ገብቶሃል። የእኛ ሽንት እኮ ነው አይነት ግን ያጋጥማልና የብዙ ሰዎች ችግር ነው።
አዎ አዎ፣ ዋና ላይ ብዙ ሰው ይሸናል ይባላል።
እባካችሁ እሱም አስቀያሚ
አዎ ይባላል።
ይባላል። ግን እኛ
በፍጹም ነው።
በፍጹም ማረጋገጥ አለብን። በፍጹም።
አዎ።